በእንግሊዝ ፕሪምየር ሊግ የ Boxing Day ጨዋታዎች ዛሬ ይደረጋሉ። የዚህ ሳምንት የ18ኛ ሳምንት የመክፈቻ ጨዋታ ማንቸስተር ሲቲ ከኤቨርተን ኢቲሃድ ላይ የሚያደርጉት የ9 ሰዓት ከ30 ጨዋታ ነው። ማንቸስተር ሲቲ በቅርብ ጨዋታዎች ላይ ጨዋታዎችን ማሸነፍ እየተቸገረ እንደሆነ እናስታውሳለን። ኤቨርተን ደግሞ በተለይ ከትልልቆቹ ቡድኖች ጋር ያለው የእርስ በርስ ግንኙነት ጥሩ ነው። በዚህ የውድድር ዘመን መከላከሉ በደንብ ጠንክሯል። ቼልሲንና አርሰናልን በተከታታይ ነጥብ አስጥሏል። በኤምሬትስ ከአርሰናል ጋር 0-0 ተለያይቶ ነበር። በጉዲሰን ፓርክ ደግሞ ባለፈው ሳምንት ከቼልሲ ጋር በተመሳሳይ ያለ ጎል 0-0 ተለያይቷል። በመከላከሉ በጣም ጠንካራ ቡድን እየሰራ ነው ሾን ዳይች የሚገኘው። ለሲቲም ዛሬ 9 ሰዓት ከ30 በሚጀምረው የኢቲሃድ ጨዋታ ፈተና ሊሆን እንደሚችል ይጠበቃል። ቼልሲ 12 ሰዓት ላይ በስታምፎርድ ብሪጅ ፉልሃምን የሚያስተናግድበት የለንደን ደርቢ የዛሬ ጨዋታ ከዛሬ ጨዋታዎች መካከል ተጠባቂው ነው። በሴንት ጄምስ ፓርክ ስታዲየም ኒውካስል ዩናይትድ ከአስቶን ቪላ ተመሳሳይ 12 ሰዓት ላይ ይጫወታሉ። ሲቲ ግራውንድ ላይ ደግሞ ኖቲንግሃም ፎረስት ከቶተንሃም ሆትስፐር ይገናኛሉ። 2 ሰዓት ከ30 ላይ ወልቨርሃምፕተን ወንደረርስ ወልቭስ ከማን ዩናይትድ የሚያደርጉት ጨዋታ ላይ ነው ዋና የዚህ ፕሮግራም ትኩረት የሚሆነው። 4 ሰዓት ላይ፣ 5 ሰዓት ላይ ሊቨርፑል ከሌስተር ሲቲም በአንፊልድ የሚያደርጉት ጨዋታ ይጠበቃል። ከማን ዩናይትድ እና ወልቨርሃምፕተን ወንደረርስ ጨዋታ ጋር የተያያዙ ዝርዝር መረጃዎችን አደርሳለሁኝ። 2 ሰዓት ከ30 ላይ ነው ጨዋታው የሚጀምረው። ከቡድን ዜናዎች ልጀምር። የጉዳትና የቅጣት ዜናዎች በሁለቱም ቡድኖች በኩል አሉ። እነሱን እንጀምራለን። በወልቨርሃምፕተን ወንደረርስ በኩል ሪያን ኤይት ኑሪ ከአንድ ጨዋታ ቅጣት መልስ ዛሬ ቡድኑን ያገለግላል። ማሪዮ ሌሚና አማካይ ቦታ ላይ እንግዲህ ባለፈው ጨዋታ ላይ አልነበረም፣ ሌስተርን ሲያሸንፉ አልነበረም። ነገር ግን የእሱ አለመኖር ያው ጨዋታው ቀላል ስለነበረ ብዙ አልተፈተኑበትም እንጂ በቀደሙ ጨዋታዎች ግን ማሪዮ ሌሚና በሌለበት ጨዋታ ላይ ወልቭስ በደንብ ይቸገር ነበር። ዛሬ ከቅጣት መልስ ይህንን ተጫዋች ሊያገኙ ይችላሉ። ነገር ግን ያው የ match fitness ጥያቄ እንዳለበት ሆኖ በማንቸስተር ዩናይትድ በኩል ያው ማቲያስ ደሊን እና ቪክተር ሊንድሎፍን የማግኘታቸው ወይም የማጫወታቸው ነገር አጠራጣሪ ነው ተብሏል ሩበን አሞሪም። ምክንያቱ ደግሞ የተጫዋቾቹ የጨዋታ ዝግጁነት ጉዳይ ነው። ማርከስ ራሽፎርድን ባለፉት ጨዋታዎች ላይ over bench ወይም ከስብስቡ ውጭ አድርገውት ነበር። ዛሬ ወደ አሰላለፍ ይመልሱታል አይመልሱትም የሚለውን አብረን እንመለከታለን። ያው አሰልጣኙ ለምርጫ ነጻ ነኝ የሚል አስተያየትም ሰጥተዋል። ከማንቸስተር ሲቲው አስገራሚ comeback የ2-1 አሸናፊነት በኋላ በተከታታይ ሁለት ጨዋታዎች ተሸንፈዋል። ማንቸስተር ዩናይትዶች በሊግ ካፕ በቶተንሃም 4-3 ተሸንፈዋል። በበርንመዝ ደግሞ በፕሪሚየር ሊጉ ኦልትራፎርድ ላይ 3-0 የተሸነፉበት ጨዋታ የቅርብ ትውስታቸው ነው። አሁን አሁን ተነቃቅቶ የነበረው የቡድኑ ስሜት፣ ኦልትራፎርድ ላይ የነበረው የተስፋ ስሜት ዳግም ቀዝቅዟል። በደጋፊዎች በኩልም መሰላቸትና ተስፋ መቁረጥ አይነት ስሜቶችን እየተመለከትን እንገኛለን። በማንቸስተር ዩናይትድ በኩል እንግዲህ በቅርብ ጨዋታዎች በተለይ ከሜዳ ውጭ ወልቭስን በሚገጥምባቸው ጨዋታዎች ላይ የተሻለ ሪከርድ አለው። ለአምስተኛ ተከታታይ ድል ነው ከሜዳ ውጭ ወልቭስን ለማሸነፍ የሚሞክረው። ወልቭስ ደግሞ ከ2019 ወዲህ ማንቸስተር ዩናይትድን በሁሉም ውድድሮች በስድስት ተከታታይ ጨዋታዎች ማሸነፍ አልቻለም። ባለፈው ዓመት በሞሊኔክስ የተደረገው የሁለቱ ቡድኖች ጨዋታ 97ኛው ደቂቃ ላይ በተቆጠረች ጎል ማን ዩናይትድ 4-3 ማሸነፉ እናስታውሳለን። ወልቭስ በታሪኩ ለአራተኛ ጊዜ ወራጅ ቀጠና ውስጥ ሆኖ የ Boxing Day ጨዋታውን ያደርጋል። 2003፣ 2004፣ 2010፣ 2011፣ 2022፣ 2023 በተመሳሳይ የ Boxing Day ጨዋታውን ሲያደርግ ወራጅ ቀጠና ውስጥ ነበር። ከቀደሙት ሶስት አጋጣሚዎች በአንዱ ከፕሪሚየር ሊግ ወርዷል። 2003፣ 2004 ላይ በ Boxing Day ወራጅ ቀጠና ውስጥ ሆኖ ጨዋታ አደረገ። አመቱ መጨረሻ ላይ ወደ ሻምፒዮንሺፕ ወረደ። ግን በቀሪዎቹ ሁለት አጋጣሚዎች በፕሪሚየር ሊጉ መቆየቱን አረጋግጧል ወይም ከመውረድ ተርፏል። ወልቭስ ዛሬ ከተሸነፈ በአንድ አመት ውስጥ በሜዳው ብዙ ጨዋታ የተሸነፈ የሚል ክብረ ወሰንን ከኤፕስዊች ታውን ጋር ይጋራሉ። 12 ጨዋታ ከዚህ ቀደም በሜዳው ተሸንፏል በ2024። ዛሬ ከተሸነፈ ደግሞ በአንድ አመት ውስጥ ብዙ ጨዋታ የተሸነፈ በሜዳው የሚለውን የፕሪሚየር ሊጉን ክብረ ወሰን ይጋራል ከኤፕስዊች ታውን ጋር። በዚህ ዓመት በሜዳቸው ጎል ያልተቆጠረባቸው በአንድ ጨዋታ ብቻ ነውና home advantage ከማይጠቀሙ የፕሪሚየር ሊጉ ክለቦች መካከል አንዱ ነው። በቅርቡ አሰልጣኝ መቀየራቸው እናስታውሳለን። ቪቶር ፔሬራ ሌስተርን በማሸነፍ ነበር የወልቭስ ስራቸውን የጀመሩት። ዛሬ ካሸነፉ ደግሞ ሁለት ተከታታይ የፕሪሚየር ሊግ የመጀመሪያ ጨዋታቸውን ያሸነፉ ሁለተኛው ፖርቹጋላዊ አሰልጣኝ ይሆናሉ። 2004 ላይ ቼልሲን የተረከቡት ዦዜ ሞሪኒሆ ነሐሴ ወር ላይ ያደረጓቸውን ሁለት ተከታታይ የፕሪሚየር ሊግ ጨዋታዎች አሸንፈው ነበር የጀመሩት። ዛሬ ቪቶር ፔሬራ የሀገራቸው ልጅ ክብረ ወሰን ለመጋራት ነው የሚጫወቱት። ጋሪ ኦኔልን ተክተው ነው በሞሊኔክስ ወልቭስን የተረከቡት። ከአልሸባብ ነው ውላቸውን አፍርሰው የመጡት።
ወልቭስ በቅርቡ በ Boxing Day እለት ያደረጋቸውን ሰባት ጨዋታዎች በሙሉ ሳይሸነፍ አጠናቋል። ከነዚህ ሰባት ጨዋታዎች አምስቱን አሸንፎ በሁለት ጨዋታዎች ደግሞ አቻ ተለያይቷል። ማቲያስ ኩንሃ የዚህ ቡድን ቁልፍ ተጫዋች ነው። የዚህ ዓመት የቡድኑ ቁልፍ ተጫዋች መሆኑን የሚያረጋግጡ ብዙ ቁጥሮችን ማንሳት እንችላለን። ነገር ግን የጎል ተሳትፎ ማንሳት በቂ ነው። በ9 የጎል ተሳትፎ የሚመራ ተጫዋች ነው። ስድስት ጎሎችን አስቆጥሮ ሶስት ጎል የሆኑ የመጨረሻ ኳሶችንም አመቻችቶ አቀብሏል። ጎንሳሎ ጉዌዴሽ በመጨረሻ ስምንት የፕሪሚየር ሊግ ጨዋታዎች ላይም ስድስት የጎል ተሳትፎ ያለው ሌላው በወልቭስ በኩል የሚጠበቅ ተጫዋች ነው። አራት ጎል አስቆጥሮ አራት ጎል የሆኑ ኳሶችን አመቻችቶ አቀብሎ ሁለት ደግሞ የመጨረሻ ኳሶችን አቅርቧል። ማን ዩናይትድ እንግዲህ ቀድሞ ጎል ካስቆጠረባቸው የቅርብ አራት የፕሪሚየር ሊጉ ጨዋታዎች በሶስቱ ተሸንፏል እና የዚህ የቅርቡ ማን ዩናይትድ መለያ ከኋላ ተነስቶ ነጥብ ይዞ የሚወጣው ዩናይትድ ነው። ግን ቀድሞ ጎል ባስቆጠረባቸውና በመራባቸው አራት ጨዋታዎች በሶስቱ ተሸንፎ ወጥቷል። ከ17 ጨዋታ 22 ነጥብ ነው የሰበሰበው ማን ዩናይትድ፣ በ34 ዓመታት ውስጥ ዝቅተኛው ቁጥር ነው። በደረጃ ሰንጠረዡም ሁለተኛ ገጽ ላይ ወይም ከግማሽ በታች ሆኖ የፈረንጆቹን ገና ሲቀበል በታሪኩ ለመጀመሪያ ጊዜ ሆኗል። ከቆመ ኳስ ብዙ ጎል የሚቆጠርበትን ቡድን ነው ማንቸስተር ዩናይትድ። 2024 ከገባ ጀምሮ ባለፈው አንድ ዓመት ውስጥ 17 ጎል ከቆመ ኳስ ተቆጥሮበታል። ፍጹም ቅጣት ምት ሳይካተት ወይም ፍጹም ቅጣት ምትን ሳንጨምር ማለት ነው። በታሪካቸው ከቆመ ኳስ በአንድ ዓመት ውስጥ ከፍተኛ ጎል የተቆጠረባቸው በዚህ ዓመት ውስጥ ነው። ሩበን አሞሪም ከመጀመሪያ ስድስት የፕሪሚየር ሊግ ጨዋታ 6 ነጥብ ብቻ ነው ያሳኩት። ማግኘት ከነበረባቸው 18 ነጥብ ስድስቱን ብቻ አሳክተዋል። ማንቸስተር ዩናይትድ በ Boxing Day ካደረጋቸው ጨዋታዎች 54ቱን አሸንፏል። የፕሪሚየር ሊጉ ሪከርድ ነው። 54 የ Boxing Day ዕለት ጨዋታዎችን ያሸነፈ ሌላ ክለብ የለም። በማንቸስተር ዩናይትድ በኩል አማድ ዲያሎና ብሩኖ ፈርናንዴሽ ያው ለቡድኑ መሻሻል ትልቅ ሚና ያላቸው፣ የአሰልጣኙ መምጣትም የተመቻቸውና ያነቃቃቸው ተጫዋቾች ናቸው። አማድ ዲያሎ በቅርብ 11 ጨዋታዎች በሁሉም ውድድሮች ማለት ነው 10 የጎል ተሳትፎ አለው። ስድስት ጎል የሆኑ ኳሶችን አመቻችቶ አቀብሏል። አራት ጎሎችንም አስቆጥሯል። ብሩኖ ፈርናንዴዝም ወደ ጎል አስቆጣሪነትና ወደ መጨረሻ ኳስ አቅራቢነት ቢመለስም ግን ከወልቭስ ጋር ጥሩ የሚባል ሪከርድ የለውም። በስምንት ጨዋታ እስካሁን ወልቭስ ላይ ጎል ማስቆጠር አልቻለም። ዛሬ ይህንን የጎል አይነ ጥላውን መግፈፍ ይችላሉ የሚለውን ምሽት 2 ሰዓት ከ30 የሚጀምረው ጨዋታ መልስ ይኖረናል። ፈጣን ስፖርት ነበር ስትከታተሉ የነበራችሁት። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share አድርጉ። መልካም ቀን።